ጻድቅ በእምነት ይኖራል የሚለውን መነሻ እናደርጋለን። ሁላችንም ይህንን እንበለው። ጻድቅ በእምነት ይኖራል።
በእምነት ይኖራል።
በጣም ጥሩ። እንግዲህ ጻድቅ በእምነት ይኖራል ተብሎ ተነግሯል። ጻድቃን የሚኖሩት በእምነት እንጂ በሌላ እንዳልሆነ፣ ጻድቃን የሚኖሩት በእግዚአብሔር በመታመን እንጂ ባላቸው ጉልበት፣ ባላቸው ሀብት፣ ባላቸው ንብረት፣ ባላቸው ወገን፣ ዘመድ፣ እህት፣ ወንድም፣ እናት፣ አባት እንዳልሆነ የተጻፈ ቃል ነው። ይህ ቃል በዕብራውያን መልእክት ምዕራፍ 10 ቁጥር 1 ጀምራችሁ እስከ መጨረሻው እንድታነቡትም ስለምፈልግ ምዕራፍ 11ንም ጀምሮ እዚያ ውስጥ ካሉት ቃሎች ይገኛል ማለት ነው። ይህንን ቃል ሐዋርያው ቅዱስ ጳውሎስ ጥንት ዕብራውያን ተብለው ይጠሩ ለነበሩ እስራኤላውያን ወይንም ደግሞ በእግዚአብሔር ያምኑ ለነበሩ ግን እግዚአብሔርን ገፍተው ሰቅለው ለሞት ያበቁ አይሁዳውያንን አስተምሮ አሳምኖ አጥምቆ በቅዱስ ጴጥሮስ በሌሎችም ሐዋርያት አምነው ተጠምቀው ነበርና ቅዱስ ጳውሎስ ደግሞ ለእነዚያ ላመኑ ለተጠመቁ ሰዎች ጽፎ ልኮላቸዋል ማለት ነው። ጽፎ ልኮላቸዋል እና ይህን ቃል ሐዋርያው ቅዱስ ጳውሎስ ጻድቅ በእምነት ይኖራል ብሎ ሲናገር የተናገረበት ብዙ ምክንያትና ሊካተት የሚገባ ብዙ ነገር ቢኖርም ነገር ግን ከተሰጠን ደቂቃ አንጻር ወደዚህ አልገባም። ነገር ግን በእምነት መኖር እንዴት እንደሆነ የዛሬው ታሪክ ስለሚያሳየን ወደ እሱ እንገባለን ማለት ነው። እንደሚታወቀው የሰው ልጅ በተድላ በደስታ በሰላም ጊዜ ብቻ አይኖርም። በጦር በእሳት በስለት መካከል የሰው ልጅ የመኖር እድልም አለው። ይህ የመኖር እድል የሚሰጠው ግን እምነት ካለው ብቻ ነው። እምነት ከሌለን አይደለም በጦርነት በእሳት በስለት መካከል ማለፍ ይቅርና በሰላም ጊዜ እንኳ የምንበላው ለዞን የምንጠጣው ደግሞ ተኖን እንሞታለን። ሰው ለመኖር እምነት ያስፈልገዋል፣ በእግዚአብሔር ማመን ማለት ነው። ስለዚህም መኖርን በእምነት ያሳዩ፣ አስቡ፣ መኖርን በእምነት በጉልበት ሳይሆን በአካል በዘመድ በወገን ሳይሆን በእምነት ያሳዩ። በዛሬው ዕለት እንደሚታወቀው ሁላችንም እንደምናውቀው እንደምናውቃቸው ቂርቆስና ኢየሉጣ የሚባሉ ሁለት ቅዱሳን እናት አባቶች አሳይተውናል በዛሬው ዕለት። እነሱም እንግዲህ ጻድቅ በእምነት ይኖራል የተባለው እነሱም ታሪካቸውን እንይ። በዘመነ ሰማዕታት ይኖሩ የነበሩ ቅዱሳን ናቸው። በዘመነ ሰማዕታት ደግሞ ክርስቲያኖች ክርስቲያን ስለሆኑ በክርስቶስ ስለሚያምኑ ብቻ የሚገደሉበትና ከእሳት ከስለት ገብተው የሚሞቱበት ጊዜ ነበረ። መከራው ደግሞ ይልቁንም ያን ሰዓት በሮም ነበር የጸናው። ሮም ማለት ዛሬ ጣሊያን ብለን የምንጠራት ሀገር ማለት ነው። በዚያ መከራው ጸንቶ ነበረና እነዚህ ቅዱሳን ደግሞ ይኖሩ የነበሩ በሮም ነው። ስለዚህ በሮም መኖር ቢያቅታቸው ሕፃን ልጅ ይዛለችና ያን ይዛ አርጌሜን ወደሚባል ቦታ ተሰደደች ማለት ነው። ወደ ሌላ ቦታ ተሰደደች ማለት እናቱ ኢየሉጣ ቅዱስ ቂርቆስን ይዛ ማለት ነው። የሚገርመው ግን ሰው የሚኖረው ስለተሰደደ ብቻ አይደለም፣ እምነት ስላለው በእግዚአብሔር ስላመነ ብቻ ነው የምንኖረው። ክርስቲያኖች ዛሬ ያለነው ለማያምኑት ቸርነቱ፣ ለምናምነው ደግሞ የእርሱ ልጆች ከመሆን ጋር የእርሱ ቸርነት ተጨምሮበት እንኖራለን። እነዚህ በሕይወት ለመኖር ሸሸች ልጇን ይዛ፣ ግን ደግሞ በቀጣዩ ሀገረ መንግስት ተያዘች። ተይዛ ለጣዖት እንድታመልክ ስትጠየቅ አንድ ነገር በሐሳቧ መጣ። እሱም ገና ከሕፃንነቱ ጀምሮ መንፈስ ቅዱስ ያልተለየው ልጇ ነበር። መንፈስ ቅዱስ እንዳልተለየው ታውቃለችና እስኪ አንድ ሕፃን ልጅ አለኝና እርሱ መጥቶ ይጠየቅ ብላ ነገረቻቸው። ከተማ አፈላልገው አመጡት ማለት ነው። ክርስቲያኖች ይህንን በደንብ አስተውሉ። በዚህ ይቺ እናቱ ኢየሉጣ መንፈስ ቅዱስ ላደረበት ልጇ ተጠርቶ እምነቷ በሕፃኑ እንዲወሰን አድርጋለች። ይህ የሚያስተምረን መንፈስ ቅዱስ ካላደረባቸው መንፈስ ቅዱስ ባደረባቸው መመራት እንዲገባ ለማጠየቅ ነው። እውነቴን ነው። ክርስቲያኖች አንድ ነገር አስተውሉ። በዚህ እኛ ራሳችንን አዋቂዎች ስለ እምነት ሁሉን ነገር ፈትፋች አድርገን የሚያውቁ መምህራንንም የሚያውቁ ካህናትንም የሚያውቁ አባቶችንም ገፍተን የእምነት ወሳኝ ሆነን እንታያለን። እምነት በእውቀት ብቻ ይመራል፣ በጸጋ እግዚአብሔር በመንፈስ ቅዱስ ጭምር ነውና ይህንን ከዚህ ተማሩ። አንዳንዴ የሚያስቸግሩ ነገሮች ሲገጥሟችሁ እስኪ እገሌ ይጠየቁ፣ መምህራን ይጠየቁ፣ አባቶች ይጠየቁ፣ ካህናት ይጠየቁ ማለትንም ያው ልመዱ ማለት ነው። ይቺ እናቱ ይህንን ያደረገችው አስቡት፣ በዕድሜ የጎለመሱት ብቻ ሳይሆኑ በጸጋ እግዚአብሔር የረቀቁ ሕፃናትን ሊጠየቁ ይገባል ስትል ነው እንጂ ልትክድ እኮ አይደለም። ኢየሉጣ ልትክድ፣ ኧረ እንዴ እናውቃለን እኮ የኢየሉጣን ማንነት ይታወቃል፣ ይታወቃል። ጡቶቿን በመጋዝ ያስቆረጠች፣ ዓይኗ በጋለ ብረት ተወግቶ የተቸነከረች፣ በጡቶቿና በደረቷ መካከል እንዲወጣ ተደርጋ የተቸነከረች፣ ለብዙ ጊዜያት በእስር ቤት የቆየች፣ ይህን ሁሉ መከራ ያሳለፈች እናት አስቡት። ይህንን የምትችል እናት ወደ ሕፃኑ መላኳ መንፈስ ቅዱስ ባደረባቸው መመራት እንዲገባ ለማጠየቅ ጭምር። ሰው በዕድሜው በሕፃንነቱ ወይም ደግሞ በታናሽነቱ ብቻ አይለካም። መንፈስ ቅዱስ ያደረበት ከሆነ እንዲመረጥ ለማጠየቅ ነው። ለዚያ ነው ምን ይላል? ልክ ይህቺ ቅድስት ኢየሉጣ በሕፃኑ ሃይማኖቷን አስወሰነ። ቅዱስ ጳውሎስ ደግሞ በጢሞቴዎስ ይመራቸው በነበሩ ብዙ ሊቃንና ሽማግሌዎች፣ አዋቂዎች ላይ ሕፃንነት ግን አይናቋት ብሎ ይናገራል። ሕፃንነት ግን አይናቋት የማለት ማለት አንተም ሕፃን ነኝ ብለህ ከማስተማር ከመናገር አትገበዝ ማለት ነው። እነሱም ደግሞ ሕፃን ነህ ብለው ከመስማት አይራቁ ሲል ነው። አስቡት። ይህ የሚያሳየን ጸጋ እግዚአብሔር ባደረበት መመራት መኖር ማደርን ነው። እና ይቺ እናት ማንን መረጠች? ኢየሉጣን ልጇን ማለት ነው። የ3 ዓመት ልጅ ነው። የ3 ዓመት ሕፃን ነው። አስቡት። እና ተፈልጎ ተጠርቶ መጣና ቀረበና አንተ ደስ የምታሰኝ ልጅ ሆይ አለው። ንጉሡ እኮ ነው ሲያታልለው ማለት ነው። ሲያታልለው አንተ መልክህ የሚያምር ውብ፣ አንተ እኮ ንግግር ያምራል ይላሉ። ዛሬ ሲያታልሉ ብዙ እንደዚያ መሆን የለበትም። አታላዮች አንሆን። እውነት ለመናገር ይህ ንጉሥ ይህንን ሕፃን አይፈልገውም፣ ግን ደስም ብሎት አያውቅም። ያ ሕፃን ግን በጸጋ እግዚአብሔር በመንፈስ ቅዱስ ያደረበት ስለሆነ የሚያስደስት ነው። ሰይጣን ላደረበት ግን መንፈስ ቅዱስ ያደረበት ደስታ ሊሆን አይችልም። ደስታ ሊሆን አይችልም። ለዚያ ነው ሐዋርያው ቅዱስ ጳውሎስ ጨለማ ከብርሃን ጋር አንድ አይሆንም አይተባበርም ብሎ ይናገራል። ጨለማ ከብርሃን ማዕደ እግዚአብሔር ከማዕደ ሰይጣን ጋር አስቡ። መልአከ ብርሃን ከመልአከ ጽልመት ጋር አይተባበርም። ሰይጣን ያደረበት መንፈስ ቅዱስ ካደረበት ጋር ስምምነት አይፈጥርም፣ አንድ ሊሆን አይችልም። ግን እየመረረው እየለዘዘው ሕፃኑን ምን አለው? አንተ ደስ የምታሰኝ ልጅ ሆይ አለው። በከንቱ ውዳሴ ሲጠልፈው ማለት ነው። ይሄ ከንቱ ውዳሴ የሚባለው ይሄ ነው። ሳያስደስተን ግን ለመማረክ ከሱ ያለውን ነገር ለመውሰድ የምንናገረው ቃል ይህ የሽንገላ ከንፈር ይባላል። ይህ የሽንገላ ከንፈር ደግሞ በሃይማኖታችን የተወገዘ የተጠላ ነው እና እኔ ልናገረው ላስተላልፈው የሚገባኝ ለእናንተ አንዱ ይህ ነው። እባካችሁ በከንፈር የምናታልል ሰዎች ካለን ይህ ቂርቆስን ካታለለው ንጉሥ ከካዲው ንጉሥ ጋር መተባበር ይሆናል። በከንፈር የምናታልል ካለን ዲያብሎስ በልሳነ ከይሲ ተሰውሮ ሔዋንን ኦ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሆይ ብሎ ንግሥት ያልሆነችውን ለማታለል ካለችበት ክብር ለማውረድ የተናገረው ዲያብሎስን መምሰል መተካከል ይሆን። አታላዮች አሉ። እውነት እንናገር፣ በቃ እውነት ባንናገር ግን ደግሞ አናታል ማለት ነው። ባንነቅፍ ጥፋቱን መልካም አድርገን አንናገር። የሽንገላ ከንፈር ይህ የተጠላ ነው። ጀማሪው ዲያብሎስ ነው። የእርሱ ያደረባቸው ያደርጉት ነው። ይህ አወቀበትና ኋላም ብዙ ወርቅ ዕንቁ እንዲሰጠው ነገር ግን በጣዖት እንዲያምን ሲነግረው ምን አለው መሰላቸው? እኔስ ሰማይና ምድርን በፈጠረ በኢየሱስ ክርስቶስ አምናለሁ። ያንተ እነርሱ ጣዖታት ግን በሰው የተፈጠሩ ዓይናቸው የማያይ ጆሯቸው የማይሰማ እግር እያላቸው የማይጓዙ አጋንንት ያደሩባቸው ርኩሳን ናቸውና አላምንም ብሎ እርሱንም ጣዖታቱንም ሰደባቸው። በንዴት በመበሳጨት እጠር ባረገው ነው። በንዴት በመበሳጨት አስቡት። ሕፃኑ እንዲህ ብሎ ሲመሰክር በሉ እንግዲህ ለእነዚህ የሚገባቸው በነሐስ ጋን እሳት ውሃ ማፍላት ነው ብሎ እሳት ውሃ አስፈላ ማለት ነው። እና ድምፃ ለጽርት ከመ ድምፃ ነጎድጓደ ክረምት ይለዋል። በጣም ከእሳቱ መደጎስ መጨመር መብዛት የተነሳ የጋኑ ውሃ ይገርማቸዋል። እንደ ክረምት ነጎድጓድ ያህል ድምፁ ይሰማ ነበር። አሁን የክረምት ነጎድጓድ ምን ያህል እንደሚሰማ አስቡት። እዚህ ሆኖ ፍኖተ ሰላም ይሰማል አይደል? እንደዚያ እስኪሰማ ድረስ አቆይ። ይህንንም ወይ እንዲያስኬድ ለእነርሱ ያን ያህል ግመት ለሰው አያስፈልገው። በብረት ድስት የጋመች ጥቂት ውሃ እኮ እጃችን ላይ ስታርፍ ምን ያህል ነው የምትጠብሰን? ጉዳዩ ድምፁን ሰምተው ፈርተው እንዲመለሱ ብሎ ነው። ገብቷችኋል? ከዚያ ግን ምን ሆኑ? እሷ ስታይ እውነትም ልቧ ሲደነግጥ ጥብይኬ እምየ ንፈጽም ገድለነ። አስቡት፣ ይቺ እናት ጥንቱንም ልጄ ይጠየቅ ያለችው ኋላም እንዲያጸናት ታውቅ ነበርና ነውና ምን አላት? ጥብይኬ እምየ ንፈጽም ገድለነ። አስብ፣ እንኳንም ተመክታለች፣ እሱም አላፈራት አላሳፈራት። በፈራች ሰዓት እናቴ ሆይ በይ ጨክኝ፣ አንድ ጊዜ እንጂ ሁለት ጊዜ አልሞትም፣ ክርስቶስ ስለኛ ሞቷል፣ እኛም ስለ እርሱ እንሞታለን አለና ይዟት ገባ። ቅዱስ ገብርኤል ግን ደረሰና በበትረ መስቀሉ አቀዘቀዘልን። ስለዚህ በልጇ እንደተመካችበት ልጇም አላሳፈራትም። ጸልዮ ይዟት ገባ። አምኖ ይዟት ከገባበት ደግሞ እግዚአብሔር አዳናቸው እና ዛሬ እነዚህን ጻድቃን ኢየሉጣንና ቂርቆስን ከዚያ ያዳነበት ዕለት ነው። ኋላም በሰይፍ ተሰይፈው አልፈዋልና ይህ ዕለት ነው። ያስተማረን የገሰጸን የመከረን አምላካችን እግዚአብሔር ስሙ ይክበር ይመስገን። ከእናታችን ከኢየሉጣ ከጻድቁ ከቅዱስ ቂርቆስ ረድኤት በረከት በሁላችን ላይ ያሳድርብን። ጻድቅ በእምነት ይኖራል። ይኸው ከእሳትም ከፍላትም መዳን በእምነት አለና ክርስቲያኖች አሁንም ካለው ከተንዣበበው ከሚያስፈራን ሁሉ መኖር የሚቻለው በእምነት ነውና በክርስቶስ አምነን ምንም ሲፈጠር ምንም ቢፈጠር ሳንፈራ አምነን ጸንተን እንኖር። ከዚህ ከጻድቃንም ከነዚህ ቅዱሳን ጻድቃንም ይህንን እንማር ብዬ ጨርሳለሁ። ወስብሐት ለእግዚአብሔር። ይቆየን።